የዛሬው ሰራተኛዋ አይድ የሚለው ድራማ በጣም አሳዝናል። የምር ሰራተኛዋ አይድ አፍቃሪዋ እየበዛ እሷም እየተቸገረች ትገኛለች። እናቴ ባቺ ደሳሳ ጎጆ ሳልቀይራትማ እኔ ወደ ፍቅር ህይወቴን ወደ ፍቅር አልመራትም። እህቴንም ደግሞ አንድ ቦታ ዳርሳ ሳላያት በጭራሽ ፍቅር የሚባለው ነገር ቦታ አልሰጠውም እያለች እስከ ዛሬ ቆይታለች። ነገር ግን የዛሬው ትንሽ ከበድ ያለው ነገር ኪንጎ ራሴን አጠፋለሁ ብሎ በረኪና ነው ምንድን ነው እየገዛ ነበር። አይድም ይሄን ሰምታ በኔ ህይወት ማለት በኔ ሰበብ አንድም ሰው ራሱን እንዲያጠፋና እንዲሁም ደግሞ ህይወቱ እንዲመሰቃቀል አልፈልግም። ቆይ ግን ዳይመንድ ምን እያሰበ ነው? ለምንድን ነው እንደዛ እየሆነው ያለው? እያለችው ነበር ኪንጎን ማለት ዳይመንድን ኪንጎ አይድን ካላገኘኋት እያላ ዳይመንድ እባክህን ተው፣ ይቺን አይድ የምትባለው ልጅ ከህይወቴን አውጣት። እሷ አንተን አትፈልግም፣ አንተ ደግሞ የህልም ሩጫ እንዳይሆንብህ ብዬ ነው። እባክህን ከሷን ከህይወትን ብታወጣት ይሻልሃል ብሎ ብዙም ጊዜ መክሮት ነበር። ኪንጎም ይህንን ነገር አምኖ አልቀበልም እያለ በስተመጨረሻው አይድን ሲለምን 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 ቆይቶ ነበር። አይድ ደግሞ ምንም ቦታ አልሰጣቸውም። ለእያንዳንዱ ለሚያወራው ወሬው ደግሞ ትክክለኛ ምላሽም አልመለሰች። ባዛን ተናዶ መሰል አይ ከኔስ በቃ እሷን ካላገኘኋት የሚል ራሱን ሊያጠፋ እየሞከረ ነበር። በዛን ሰዓት ዳይመንድ እያገኘ እንዴ ይሄ ልጅ ጭራሽም አመረረው እንዴ እኔ ለሱ ብዬ ይህንን አክል ስል መክረው ይህንን አክል ሲሆን ጭራሽም ነገሩን አመረረው እንዴ ብሎ ተደናግጦ ወደ አይድ ቤት ይመጣል። ወደ አይድ ቤት እየመጣ በር እያንኳኳ ነበር። በዛን ሰዓት ዴፍም እና ባርኮት እነ ፍቅር እነ ሊዱ ተሰባስበው ይወጣሉ። አይድም ጭምር ሲወጡ ይህንን ባረኪናው የሚባለው ነገር አንዱን ይዘዋል። እባክሽን እባክሽን አይድ እባክሽን በአንቺ ህይወት ሰው ህይወቱን ሊያጠፋ ነው እያላት ነው። እንዴ በእኔ ህይወት ሰው ህይወቱን የሚያጠፋበት ምክንያት ምንድን ነው? ምን አጠፋሁኝ? ምን ሰራሁኝ? ብላ እሷም ተደናግጣ ነበር። ይህንን ነገር ደግሞ በፍጹም አስበው አታውቅም። እባክሽን ኪንጎ ባንቺ የተነሳ ራሴን አጠፋለሁ ብሎኛል። ሂጂና መላ የምታደርገው ነገር ካላ መላ በይ፣ ካልሆነ ደግሞ እባክሽን ልጁ ህይወቱን እንዳያጠፋ የምትይው ነገር አንቺ ታውቂያለሽ። ስለዚህ ሂጂና የፈለግሽውን ነገር በይው እያላት ነበር። በዛን ሰዓት እንዴ ጭራሽ ይህንን ማክል ደረጃ ደርሰዋል እንዴ ብላ እሷም ታነስታ ልትሄድ ስትል ማለት ባርኮቶም እና ዴፍ አትሄጂም እያሏት ነበር። አይ እናንተ ደግሞ ምን እያላችሁ ነው? በእኔ ህይወት ማንም ህይወቱን እንዲያጠፋ አልፈልግም። በእኔ ሰበብ ደግሞ ሰው ሊጎዳ አልፈልግም። ስለዚህ ሄጄ ምን እንዳሰበ አይጠይቀዋለሁኝ ስትል ቆይታ ነበር። ኪንጎ አድን ካላገኘው ራሴን አጠፋለሁ ብሎኛል። እባክሽና አሁን እንሂድና አንድ መላ በዩ። ቆይ ግን እናንተ በንግግር መገባባት ሲያቅታችሁ አሁን ጭራሽ ይሄንን system አመጣችሁት አይደል? አትሄጂም። ሆን ብዮ እያሰቡት ወይም ደግሞ እየፈጠሩት ነገር እንጂ ልጁ እንደዛ ሊያደርግ አይችልም። አይድ እንድትሄጂ አልፈቅድልሽም። እንዴ ባርኮት ምን እያልከ ነው? ራሱን ሊያጠፋ ነው እያለኝ ነው። አልሰማህም እንዴ? አሁን ከትንሽ ደቂቃ እየመጣችሁ እንወዳታለን ካላችሁ በኋላ አሁንም ደግሞ ይህንን system አምጥታችሁ እንደዛ ትላላችሁ። ትንሽ አይደብራችሁም እንዴ? አይ ባርኮት እውነቱም ይሁን ውሸት ሄጄ ማረጋገጥ አለብኝ። በዛን ሰዓት ሊሊም አዎ ልክ ናት አይድ፣ እውነቱም ይሁን ውሸት ሄደህ ታረጋግጥ። በቃ ነይ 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 አይድ አሁን እኮ ጊዜ የለንም እያላ ዳይመንድም ይዟት ይሄዳል። በመሄዷ ባርኮቱም ይሁን እነ ዴፍ ፍቃደኛ አይደሉም።
እሷ በኃይሏ ነው የሄደች። በእኔ ህይወትማ ማንም ሰው ህይወቱን ሊያጠፋ ወይም ደግሞ ሊመሰቃቀል አልፈልግም። አንተ ምን እያደረክ ነው? ተው እባክህ ዳይመንድ፣ በቃ ከኔ ህይወት መኖሬ ትርጉም የለውም። የፈለገ ቢሆን ራስህን ለማጥፋት ለምን ትሞክራለህ ግን ኪንጎ እያለች ነበር። አይድ ካልተረዳሽኝ አሁንም ላቆም አይደለሁኝም። ተይ እኔ እኮ ልቤ መቆጣጠር አቃተኝ። ዳይመንድ ለምን መጣችሁ? እኔ ብቻዬ ነው መሆን የሚፈልገው። ተውኝ፣ እኔ ብቻዬ መሆን ነው የሚፈልገው። ቆይ ግን አንተ ኪንጎ አንዳ እንደዛ ከመሆኔ ምንድን ነው ትርፍህ? አይዴ አንቺ የምትናገሪው ንግግሮች ምን ያክል እንደሚጎዳኝ እኮ አታውቂም። አዎ አውቃለሁኝ። ነገር ግን ደግሞ እኔ እንደምትጎዳ አውቃለሁ። ማትፈልግህን ሴት ወይም ደግሞ ማታፈቅርህን ሴት መመኛቴ በጣም አስከፋል። እኔ አባቴ እንዲሁም እናቴ ያለችበት ታያለህ። አባቴ እንዴት እንዴት እንደሚያደርገኝ ሄደህ አይተሃል። ባዛ ደግሞ ለኔ ይህንን ፍቅር ቃላት የምታመጣው ምን አስበህ ነው? ግን በጣም ነው ማዝነው። ግን አውቃለሁኝ ፊት ቢሰጥህ እንድትለቀኝም እንዲሁም ደግሞ ልብህ እንዳይሰበር ፈርቼ ነው እንጂ እያለች ነበር። እኔም እኮ ግራ ገባኝ። ወይ ከእናንተ አካባቢ ራቅ ብዬ ሄጄ ስራ ሊፈልግ። አይዴ የኪንጎን ነገር በደንብ እንድታስቢበት ይፈልጋለሁ። በየቀኑ ልጁ እየባሰበት እየባሰበት ነው የሚሄደው። አይድ አሁንም እንድትጨነቂ አልፈልግም። ግን ደግሞ እኔ አንቺን ማስጨነቅ አልፈልግም። ስለዚህ አንቺን ከማስጨነቅ ብዬ ያሰብኩት ነገር ነው። ባዛን ሰዓት ሊሊም ደግሞ ራስን በማጥፋት የሚፈታ ነገር የለም። ግን ደግሞ ይሄ ነገር እንዴት ነው ይህንን እንድታስብ በቻልከው እያለች ነበር። አዎ ኪንጎ አይዴን ሰላያት አልቆይም፣ እሷን ሰላይ መቆየት አልችልም የሚለው ነገር ከልብህ አውጣው። ቆይ ግን እንዴት ነው ከልቤ ማወጣው እያለ ነበር። ቆይ ግን እውነቴ ነኝ ለሊ፣ እኔ እኮ በር በሯን ሄጄ ሄጄ መመለስ ሰለቸኝ። ቆይ ግን ይሄ ሁላ ለምን ነው? ስለማፈቅረሽ ነው አዴ። ጉድ አይድ እኮ ተሰቃየች። በመሀል በሶስት ሰው መሀል እሷ ተሰቃየች ማለት ነው። አይድ እንደሆነ ማንኛቸውም አልፈልግም ብላለች። እናቴ ያለችበትና እህቴ ያለችበት ሁኔታ ማሳልቀይራቸው እኔ የራሴን ኑሮ መኖር አልጀምርም ብላለች። እነ ዳይማንድ እነ ዴፍ እነ ኪንጎ ደግሞ አሁን ብሎ ብሎ ራሴን አጠፋለሁ አለ። ቆይ ግን ከዛ የሚቀጥለው ይቺ ፍቅር ቆይ ግን ዴፍ እኔ እኮ ለአንተ ቦታ አለኝ፣ አንተ ለእኔ ቦታ የለህም። አይድ እኮ እየተጫወተችብህ ነው። አንተን አትወድህም። ኪንጎን ነው የምታፈቅረው። አይድ እንደዛ አታደርግም። ፍቅር ታይ፣ ፍቅር ታይ ብዬሻለሁ። ታይ በቃ ተው፣ ሁሉንም ነገር ተውና ከኔ አንድ ቦታ ከኔ አንድ ላይ እንዲሆን አሁን ተነስ፣ ትንሽ የሚያዝናና ቦታ እንሄድ። አልሄድም። አይድ ካልመጣች እኔ አልወጣም። አብሬሽ የሆንኩት እኮ ስለምታፈቅርኝ እንጂ አፍቅርሽ አይደለም። ቆይስ እኔ አላሳዝንህም እንዴ? በዚህ ልክ የወደድኩ አንተ እንዴት ሌላ ሰው ታፈቅራለህ? አንድ ሰው ላፍቅረው ብለሽ በራስሽ ውሳኔ የምታፈቅሪው ነገር አይደለም። እንደዚህ ባይሆን ደግሞ ካንቺ ከኔ አንቺን ከኔ ፍቅር በላዘሽ ነበር። ቆይ ግን ፍቅር እስቲ በደንብ አስቢበት። እኔና አንቺ መሀል እኮ ምንም ደስተኛ የሚያደርገን ነገር የለም። ፍቅር ደግሞ እንደዛ እንደዛ አይደለም። እሱን ማስተካከል የምትችለው አንተ ነው። ፍቅር ድርቅ ብላለች። ቆይ ግን እኔ ምን አደረኩኝ? አይዴን ተዋተ። አይ እኔ ይህንን ማድረግ አልችልም። ይኸውልሽ ፍቅር፣ እኔ አብሬሽ ቢሆን ምንም የምትጠቀሚበት ነገር የለም። እኔም እንደዛው። ስለዚህ ከማይወደሽ ሰው ጋር ጊዜሽን አታባክኝ፣ እባክሽን ተረጅኝ። እሷም እባክህን ተረዳኝ፣ ልቤ እንዴት እንዴት እንደሆነ ብላ እር አላለችም። አይ ጉድ! አይ ድራማ እንደዛ ነው። ፍቅር ይህንን ማን ነው ዴፍን እያፈቀረች፣ ዴፍ ፍቅርን እያፈቀረ ተሰቃዩ እኮ። አንዳንዴ ሳያቸውማ እንደው ዝም ብሎ ነው የሚያስቁኝ። ፍቅር ደግሞ ጭራሽም እሪ ትላለች። በቃ የኔ ብቻ ይሰማ፣ እኔ ብቻ የነኝ አዋቂ ነው የምትለው። አይዲ እንደሆነ ነገሮችን ሁላ ፍርት ብላለች። ሁሉም ነገር ያኔ እያስፈራት ይገኛል። ፍቅር ነው አምኖ መቀበል ከማም ጋር እንድትሆን፣ ከዴፍ ወይስ ከባርኮት ወይስ ደግሞ ከዛ ከኪንጎ? ኪንጎ ሲባሰው አመጣው ዛሬ እንዲሁስ በቃ ራሴን አጠፋለሁ እሷን ካላገኘው የሚል ነገር መጣ። ለማንኛውም ድራማው ይሄን ይመስል ነበር። የምር አንዳንዴ ፍቅር በራሳችሁ ፍላጎት እከሌን አፈቅረዋለሁ ወይም ደግሞ እወደዋለሁ ብላችሁ ማይገኝ ነገር እንደሆነ ነው የሚያረጋግጠው። ለማንኛውም ይሄን ይመስል ነበር። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። ሁላችሁንም አመሰግናለሁ። Subscribe እያደረጋችሁኝ አበረታቱኝ ማለት ነው። ለዚህ ቤት አዲስ የሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ ሀሳባችሁን አስተያየታችሁን ብታካፍሉኝ ደስ ይለኛል። ኪንጎ የዛሬ ጉድ አምጥተዋል። በቀጣይ ደግሞ ራሱን አጥፍቶ ከዚህ ዓለም ይገላገል ወይስ ደግሞ ነገሩ እንዴት እንዴት እንዲሆን አብረን የምናይ ይሆናል። ለዛሬ አሁን ይበቃናል። ፍቅር ማለት አይድ የእያንዳንዱን ነገር ልታስረዳው ብትሞክረውም እሱ ደግሞ አይ አልረዳም ብሎ እሪ ብለዋል። ለማንኛውም ይሄን ይመስል ነበር። Bye bye።